8 ዓመት በላይ ነው ጨጓራ የታመምኩ። ህመሙ አያሰራኝም ነበረ። ሳምንት ከሰራው አንድ ወር እተኛለሁ። ኮሪያ ሆስፒታል ገብቼ ታክሜ ለመውጣት ለአንድ ጊዜ ለ4 ቀን 14 ሺህ ብር ነበር የምከፍለው።
በኢየሱስ ደም የደሙ ክብር የደሙ ኃይል በእውነት እኔ ፍጹም እባርክሻለሁ። ከዚህ ቀን ጀምሮ የሚታይ ቤተሰብ የሚያየው፣ ዘመድ የሚያየው፣ አገር የሚያየው ፍጹም ክብር በላይሽ ላይ ይምጣ። በእውነት እቺ የምትገርም፣ እግዚአብሔር ምስክሬ ነው። የምትገርም በምድሪቷ ላይ ተፈላጊ የምትሆን የህግ ሰው ነው የምትሆን። ምንም አይረታት ከአንደበቷ ቃል ጋር እግዚአብሔር የሚቆም ሰው ትሆናል። ሰነፍ ምን አይነት ነው ካልከኝ የእግዚአብሔር የኃይሉ የክብሩ ችሎት ከላዩ ላይ የጎደለበት ሰው ማለት ነው። መጽሐፍ ቅዱስ እንዲህ ይላል፣ ሰነፍ በልቡ እግዚአብሔር የለም ይላል። ምንድን ነው የሚጨንቀህ? ሙት ሙት ይልሃል። አሁን አጋንንት ወጥቶልሃል። ጌታን ማመስገን ትፈልጋለህ? ከኢየሱስ ጋር መኖር ትፈልጋለህ? አይሻልም? ትፈልጋለህ? በኢየሱስ ስም ለቆ ሄዷል። እግዚአብሔር መልካም አድርጎልሃል። እሺ፣ ይሄን ኢየሱስን ማምለክ ትፈልጋለህ? ፈቃደኛ ነህ? እጅን ከፍ አድርግ። ድንቅ ነው አይደል? በኢየሱስ ድንቅ ነው የሆነው። አይ ኢየሱስ ጌታ። አይ ስትመጣ አስበህ ነበር እንደዛ ይሆናል ብለህ?
አይ አላሰብኩም።
ለምን? ረጅም ዘመን ስለቆየልን።
አዎ ወደ 300 ምናምን ሺህ ብር ለሕክምና ወጥቼ በጣም ደክሞኝ ነበረ።
ሰማ 300 ምናምን ሺህ ብር ለሕክምና አውጥቻለሁ ለጨጓራ ብቻ፣ ለሌላ ለጨጓራ ደክሞኛል። እሺ
አሁን ግን የምፈልገውን ስለምበላ እንደውም ጂም ገብቻለሁ እንዳልወፍር።
ክፍለ ሀገር እየወጣሁ ነው። መኪናው ቆሟል፣ ዘበር ላይ ቆሟል። ቢኒዬ አብረን ነበር፣ ከቢኒዬ ጋር ነበር አብረን የምንሄደው እና ቆሟል መኪናው። እና ከዛ በኋላ እየወጣሁ እያለ እንዲህ በቃ ስለዚህ በደሙ ጉልበት ነፃ ወጥተሃል፣ ጥዬዋለሁ፣ ነፃ ሆነህ ጠብቀኝ። እሺ ተነስቶልሃል። እግዚአብሔር ፊት ስመለስ ወፍሯል።
ከ8 ዓመት በላይ ነው ጨጓራ የታመምኩ። ትልቅ ገራጅ አለ። ህመሙ አያሰራኝም ነበረ። ሳምንት ከሰራው አንድ ወር እተኛለሁ። ኮሪያ ሆስፒታል ገብቼ ታክሜ ለመውጣት ለአንድ ጊዜ ለ4 ቀን 14 ሺህ ብር ነበር የምከፍለው። ገብቼ endoscopy ታጥቤ ለመውጣት ማለት ነው። እና መጨረሻ ላይ በጣም ደክሞኝ ነበረ። በቀን 8 8 ሊትር ውሃ ብቻ ነበር የምጠጣው ማለት 6 ቀን። ከ6 ቀን በኋላ ነው ሐሞቱ ከወጣ በኋላ ትንሽ ምግብ የምቀምሰው እና በጣም ከባድ ነበር። አጋጣሚ ታምሜ ወደ 3 ወር ተኛው። ታዲያ እግዚአብሔር ሰው አለ በጣም ምስኪን እና ባይኖርህ እንኳን በነፃ ይጸልይልሃል። Guest house ግባና ተገልገል አለኝ። ባይኖርህ እንኳን አያስከፍልህም አለኝ። በቃ እሺ ና አድርሰኝ አልኩት። ይዞ ይመጣ። ይዞ ሲመጣ ከሱ ጋር ሆና ልወጣ ነው አለ። እግዚአብሔር ሰው እንግዲህ 30 20 ደቂቃ አይሞላም እሱን ጸለየልኝ። በጸለየልኝ ወዲያውኑ ቀይ ወጥ አማረኝ ብዬ ቀይ ወጥ በላሁኝ።
እመኚ፣ የኃይሉ ችሎት የሚባል ከአንቺ ላይ ይሄዳል። ኤፌሶን 6:10 ላይ ጀምሮ በኃይሉ ችሎት የበረታችሁ ሁኑ። እንዴት ነው የሚበረታው በኃይሉ ችሎት? የኃይሉ ችሎት እንዴት ነው የሚገኘው? የኃይሉ ችሎትስ እንዴት ነው የሚጠፋው? ለዚህ ነው ኤፌሶን ጸሐፊ 6:10 ላይ ሲናገር በኃይሉ ችሎት በርቷል። ያለ ኃይሉ ችሎት መበርታት ይቻላል? አይቻልም። የኃይሉ ችሎት ከሌለብህ ሐሜተኛ፣ ተንኮለኛ፣ ሸረኛ፣ ምቀኛ፣ ጥሬ ሌላም ካለ ጨምር፣ ይሄ ሁሉ ተባብሮ አንተን ይወርሳል። ያን ጊዜ ልታመልክ ትችላለህ፣ ግን የኃይሉ ችሎት የሌለ። ለዚህ ነው እኮ ሔዋን አይታችኋል፣ አዳምን ዲያብሎስ በሱ በሚስቱ ተጠቅሞ ከላዩ ላይ የነበረው የኃይሉ ችሎት ሄደ። ለዚህ ነው ሮሜ 3:23 ላይ ሲናገር ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ምን ብሏቸዋል? ከክብር መጉደል እግዚአብሔር ይጠብቃል። እውነት ክብር የጎደለው ጴንጤ ጓደኛ ከምታረጊ እግዚአብሔር ምስክሬ ነው፣ ማታውቂውን አሕዛብ ብታረጊ ይሻላል። ክብር የጎደለው ጴንጤ እንዴት ክፋተኛ መሰለ! ያስታውቃል። ራሱ የሚታየው ሁሉ ነገር ነገር፣ የሚታየው ሐሜት ሐሜት፣ የሚታየው ተንኮል ተንኮል። ቢያንስ እንኳን ኬክ ልጋብዝሽ፣ ቢያንስ 20 ብር አውጥቶ ኬክ ልጋብዝሽ ጥሩ እኮ ነው። የሚታየው ግን ሐሜትና ተንኮል ስለሆነ ከክብር ያጎልሻል። አጠገብ ያለው ከክብር እንዳልጎል ከዛሬ ጀምሮ መጠብቀው ከአንቺና ከአንቺ ብቻ ነው። ያ ከክብር እንዳልጎል መጠበቅ ያለብህ አጠገብ ካለችው ሴት ገና መታወቂያትን ይቅርና ከሚስት ራስን ጠብቅ፣ ከባል ራስን ጠብቅ።
እዚህ ነው እኮ የኢዮብ ሚስት ኢዮብ ምዕራፍ 1 ላይ ስትመለከት ኢዮብን ከክብር ለማጉደል የኢዮብን ሚስት ነው የተጠቀመው። ስለዚህ እንደዚህ አለ፣ እንደዚህ አለችው፣ እግዚአብሔርን ስደብና ምን ብለህ ምን ብለህ ምን ብለህ ምን ብለህ መጽሐፍ ቅዱስ እንዲህ ይላል፣ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ አጠገብ ያለውን ሰነፍ አትሁን በለው እባክህ። ስለዚህ ሰነፍ መሆን እንዴት ክፉ መሰለ! ሰነፍ እንዴት ጠማማ መሰለ! ሰነፍ መሆን እንዴት ሰነፍ ምን አይነት ነው ካልከኝ የእግዚአብሔር የኃይሉ የክብሩ ችሎት ከላዩ ላይ የጎደለበት ሰው ማለት ነው። ሰነፍ ሰው ማለት ነው። የኃይሉ ችሎት ከጎደለሽ የምታረጊውን አታውቂ፣ የምታስቢውን አታውቂ፣ የምትናገሪውን አታውቂ። የኃይሉ ችሎት ከላይሽ ላይ ሲሄድ መለቃቀም ትጀምሪያለሽ። ለቃቃሚ ነው የምትሆኚው። እንትና እኮ በደንብ አቅፏት እኔ ምን አላለኝም። እንትናን በደንብ ሰላም ብሏት እኔን በደንብ ምናምን አላለኝም። የኃይሉ ችሎት የጎደለበት ሰው እግዚአብሔር ፊት ነው የምነግርህ የመጨረሻ ለቃቃሚ ነው የሚሆነው። ይኸው አካሄዷን አታይም ትላለች። እንዴት ይልሽ በአየር ላይ ማለት ወዳጄ church ውስጥ ብዙ ስላሳለፍ እግዚአብሔር ፊት ማን ምንድን ነው፣ ማን እንዴት ነው የሚሄደው፣ ማን ምናምን ጌታ